ባንታ ይባላለሁ። የጤና ሳይንስ ኮሌጅ ተማሪ ነኝ። ከዲላ ነው የመጣሁት። አንድ ጊዜ በዛ በሎቂታ church ላይ ያለው ተጸልዮልን ነበረ መጀመሪያ ማለት ነው። እና መጀመሪያ የተጸለየልን ነገር ከዚህ በፊት በጣም በጭንገፋ በጣም ተሰቃይቼ ነበረ። በዛ ጭንገፋ ላይ ያለው ታህሳስ 2007 ላይ ታህሳስ ውስጥ ሆስፒታል ነበርኩ በገና ሰዓት ላይ ማለት ነው። ከዚህ በፊት ከሁለት ጊዜ ከሶስት ጊዜ በላይ ማለት ነው ጭንገፋ ላይ ነው ያሳለፍኩት። ሆስፒታል ህይወት ሊያልፍ እያለው ዶክተር በጣም ተጨንቆ እያለው ማለት ነው ልጄ በሆድ ውስጥ ሞቶብን እዛ ልጁ ከወጣ በኋላ ወደ ቤት ግቢ አሉን። ከዚያም በኋላ ቤት ሲመጣ ደም መፍሰስ ጀመረ። ከዛም በኋላ ባለቤትም ቤተሰብም ነበረ ወደ ሆስፒታል ይዞ ሄድም። ከዛም በኋላ ውስጥ ትንሽ የቀረ ነገር አለ አሉና ሲጠርጉ በጣም ደም መፍሰስ over ሆነብን። ከዛ ዶክተሮቹ ፈሩ እና በሁለቱም እጅ ግሉኮስ መጥመድ አለበት ምናምን የሚሉትን ነገር ተነጋገሩ። ከዛ በጣም ፈርቶ ይጠርጋል፣ ይፈሳል፣ እንደ ጎርፍ ይፈሳል። ከዛ ፈራ፣ ይሄ ነገር ፈርቻለሁ አለ ዶክተሩ። እኔ ባለቤት አጠገበ ነበረ። አምጣ ስልክ አልኩን። እኔ እንግዲህ በማይፈራ በፈጣሩ የሚጸልዩት ጋር እንደውላለሁ ብዬ ወደ መስፍን ደወልኩን። ከዛ ሲደውል ጸለልን። ዶክተሩ ደግሞ አንቺ ምንድን ነው የምትሆኒ? አንቺ ተረጋጊ እና ወዴት ነው የምትደውይ? አታስቸግር ምናምን ስለ በቃ በአንተ ላይ ስለከበደ እንግዲህ የማይከብደው አምላክ እንግዲህ ስለሚችል ወደሚጸልዩት ይደውላለሁ ብዬ ደወልኩን። አነሳ ነቢይ መስፍን። ከዛ ጸለየልን። በዛ ሰዓቱ ጸጥ አለ። ከዛ ቤተሰቦቹ በጣም ሲያለቅሱ ኢየሱስ ጌታ ነው። እግዚአብሔር እንግዲህ ድንቅ ነው። እግዚአብሔር ታላቅ ነው። ተናግሬ የማልጨርሰው ውለታ ነው ያደረገልን እግዚአብሔር። ከዛ ጸጥ አለ። ከዛ እግዚአብሔር ይመስገን ቤተሰቦቹ ውጩ ሲጮሁ ነበረ። ከዛ በጣም ቤተሰቦቹ ሲጮሁ ሆስፒታል ሁሉ ተረብሾ ነበረ። እግዚአብሔር ደግሞ መጣና ፈወሰን፣ በህይወት አኖረን። የእግዚአብሔር ስም የተባረከ ይሁን።
እሺ፣ ለጌታ በደንብ ክብር ስጡ።
ከዛም በኋላ ደግሞ አንድ ጊዜ እንትን church እንትን ጉባኤ እግዚአብሔር በምለው church ላይ እዛ ሄጄ እግዚአብሔር እዛ ጸሎት ውስጥ እያለው ተናገረልን እና ተናገረ። ፓስተር አሸናፊ የሚባለው ነበረ። ከዛ ብዙ እንግዲህ ያው በጭንገፋ የተጨነቅሽ ልጅ እዚህ ውስጥ አለሽ፣ ነገር ግን 2008 ላይ ምስክርነት አለሽ ስለው እኔ ፈጽሞ አላመንኩም። ከዚህ በፊት እንግዲህ ያ የሆነልን ብዙ ነገር ነው፣ ህይወት የሚያሰራበት ሁኔታ ውስጥ ነው ያለፍኩትና ከዛ እንደሚወልድ ተስፋ አድርጌ አላቅም። የኢቴ ልጆች አሳድጋለሁ እያልኩ ነው እና በውስጤ እንትን የነበረን ሁኔታ። ከዛም እግዚአብሔር ተናገረን። እሺ ብዬ እንግዲህ እኔ ባላምንም እግዚአብሔር እንግዲህ የታመነ ነው እና እሺ ብዬ ገባውን። ከዛ መከላከያ እየወሰድኩ ደንበረ። የሚገርም ነገር ቀረብን። ከዛ እዚህ መጣ። እዚህ አደ ሆስፒታል አልኩ። መጀመሪያ እንትን የግል እንትን ክሊኒክ ላይ ሲሄድ 2 ወር የሆነ ጽንሱ፣ ከዛም በኋላ ከ2 ወር በላይ ሆነ። 2 ወር ከ15 ቀን ሲሆን አሁንም ደም መፍሰስ ጀመረ። በዚህ ልጅ እርግዝና እያለው ማለት ነው። አሁንም እንግዲህ መቼም እኔ አልወልድም ብዬ ተስፋ ቆረጥኩን። ባለቤቴም በጣም ሲያለቅስ ነበር። ሁሉም ቤተሰቦች ሲያለቅሱ ክሊኒክ ሲሄድ እንግዲህ ልጅሽ active አይደለም እና እንግዲህ ጸልይ አለ። እሺ በቃ ብዬ ከዲላ ወደ እዚህ ሪፈራል ይታያለሁ ብዬ እዚህ መጣ። መጣውና ቀደም ብዬ ወደ ሆስፒታሉ አላልኩም፣ እግዚአብሔር ይናገራል ብዬ ወደዚህ መጣ። ሲመጣ እግዚአብሔር እዛ ቦታ ቁጭ ብዬ ነበረ። በሆስፒታል እንዲህ ተነግሮልሽ እንግዲህ ልጅ ሞቷል እያልሽ የምታለቅሽው ምንም ልጅ አልሆነም፣ ነይ እጸልይልሻለሁ አለ። ወደዚህ መጣው፣ ጸለልን። እግዚአብሔር ይመስገን የጭንገፋ ዘመን ቆሞልን የልጅ እናት ሆናለሁ እላለሁ።
መቼ ነው የተጸለየልሽ? መቼ ጸለየልሽ?
ህዳር 20 ላይ።
እዚህ?
አዎ፣ እዚህ ነው የተጸለየ።
ጠርቼሽ ጸለየልሽ?
አዎ፣ ከዛ ጠርተኝ ጸለየልክ። ከዛ ውሃውን አጠጣኝ።
የስንት ወር?
ከዛ ትወልጃለሽ፣ ምንም ችግር የለውም፣ ልጅ ያው ጽንስሽ ህይወት አለው አልክን።
በሰላም ትወልጃለሽ አለ።
አዎ፣ በሰላም ትወልጃለሽ፣ ምንም የጭንገፋ መንፈስ ያስቸገረሽ ብለህ ነው መጀመሪያ የጠራህን። ከዛ ተጸለክ እና ውሃ አጠጣህን። በሰላም ትወልጃለሽ፣ ትገላገያለሽ አለ አልክ። ከዛ እግዚአብሔር ይመስገን በሰላም ተገላገል።
ለጌታ ክብር ስጡስ። ሴት ነው ወንድ ነው? ሴት ልጅ። ስሟን ማን አልሽ?
ቃል ኪዳን ብያለሁ።
ጌታ ይባረክ። ስለ ጌታ ክብር አምጡ። ስንቴ ነው የጨነገፈብሽ?
ከ3 ጊዜ በላይ ነው።
ከ3 ጊዜ በላይ ወርዷል።
አዎ።
የሚገርም። ይሄኛው ስንተኛ ልጅ ነው ማለት? አራተኛ ልጅ ነው።
አዎ።
እዚህ ጋር ነው። እጃችሁ ዘርጉና እግዚአብሔር ይባርክሽ በሏት። ዘመንሽ ይለምልም በሏት።
ከዛ እኔም አንድ ቃል ኪዳን ከእግዚአብሔር ጋር የገባሁት የነበረ ጌታ ሆይ ከሰጠህን ለአንተም እሰጥሃለሁ ብዬ፣ ሐና ትላንት ከሰጠህን ለአንተ እሰጣለሁ ብላ ሳሙኤል እንደሰጠች እኔም ከሰጠህን ጌታ ሆይ ለአንተ እሰጣለሁ፣ ለእኔ ምንም አይሆንም ብዬ ብቻ ነበረ እና ለጌታ እሰጣለሁ ብያን ከሰጠኝ እሰጥሃለሁ ብያለሁ እና ለጌታ የሰጠኋት ናት።
ሌላ ሰው
በጌታ ቤት ላይ እንድታድግ እንድትጸለልን።
እጃችሁ ዘርጉና በጌታ ቤት ታርጋለች፣ ለጌታ ትኖራለች በሉ። እሺ ተባረኪ፣ ከፍ በይ። አለመጥፋትሽ ራሱ ትልቅ ነገር ነው።